የምትመለከቱት ሰው እኔ ነኝ። ሜስ መስፍን። ቆንጆ ነኝ አይደል? እናትና አባቴ ሞተዋል። የምኖረው ብቻዬን። አዲስና ካሌብ የሰፈሬ ልጆች ናቸው፣ አብሮ አደጎች። እናቴ እነሱ የሀብታም ልጆች ናቸው። የካሌብና የሜሪ ፍቅር ግርም ይለኛል። እኔ ስመለስ ካሌብና ሜሪ ተጣልተው እንደነበር ሰማሁ። በእርግጥ ያኔ እኔ እዚህ አልነበርኩም፣ ውጭ ነበርኩ። ውጭ ሀገር ሊቢያ። ከልጅነቴ ጀምሮ ጋዜጠኛ መሆን እፈልግ ነበር። እስከ ዛሬ ግን አልተሳካልኝም። ለዚህ ነው ችሎታዬን የሚረዳልኝ ሰው ፍለጋ ለአልጀዚራ ለመቀጠር በሊቢያ በኩል የጠፋሁት። ሕይወት በጣም አስጠልቶኛል። ኢትዮጵያዊ ከመሆንና ኢትዮጵያ ውስጥ ከመኖር ሊቢያ በረሃ ውስጥ ደርቆ መቅረት ይሻላል። የመጣው ይምጣ እንጂ አንድ ቀን ውጭ ሄጄ ዓላማዬን ማሳካቴ ግን አይቀርም።
እኔ ፍቅር አለ ብዬ ነው የማምነው፣ ግን የአፍቃሪና የተፈቃሪ ስሜት እኩል መሆን አለበት። እኔ እያፈቀርኩት ግን እሱ ቢንጠባረርብኝ አናቱን ነው የምለው። ይሄ ገና ለገና አፈቀርኩኝ ብሎ በረኪና መጠጣት፣ ራስ አቅፎ መተኛት ምናምን ነገር ግን አይመቸኝም። በአጠቃላይ ግን ፍቅር ፍቅር የሚሆነው በሁለቱም በኩል እኩል የሆነ ስሜት ሲኖረው ነው። እኔ እንደዛ ብዬ ነው የማምነው።
ለእኔ ፍቅር ሁሉም ነገር ማለት ነው። ፍቅር የሌለው ሰው በቃ ከባህር ውስጥ የወጣ አሳ እንደማለት ነው የሚታየኝ። ገባ? ፍቅር እኮ የሆነ የደም ዝውውርህን ምናምን ሁላ እኮ ነው የሚቆጣጠረው። ላፈቀርካት ሴት መስዋዕት በመሆንህ እንኳን በቃ በደስታ የምትቀበለው ልዩ ስሜት የለም? የሚያስደስት ልዩ ስሜት አለ እንዴ? በእናትህ ፍቅር ለእኔ እኔ እንጃ፣ እኔ በቃ እኔ እንዴ ክርስቶስ ራሱ እኮ ያስተማረን እኮ መስዋዕቱ ነው፣ ገባ? ራሱን።
አቦ በእናትህ በቃ ምንድን ነው እንዴ? ልትሞት ነው እንዴ አንተ? እንዴ
ምን ሆንክ አሁን? ምን ሆንክ?
እኮ ልጅ እኔ ግራ እኮ ነው የሚገባኝ እኮ። ዝም ብዬ ሳይ ታውቃለህ፣ አንዳንዴ የሆነ የህንድ star ምናምን እንደምትመስለኝ ግን ታውቃለህ።
እሺ አዲሴ፣ ፍቅር ለአንተ ምንድን ነው?
ለእኔ ፍቅር? እሺ፣ በመጀመሪያ እዚህ ጠርተህ የክብር እንግዳ ስላረከኝ በጣም አመሰግናለሁ። ፍቅር የሚባል ነገር ግን የለም።
እንዴት የለም? እሺ
ስለሌለ ነዋ። የሌለ ነገር ከየት ሊመጣልን?
ቆይ እንጂ አዲሴ፣ ለምሳሌ ለአንተ የምትመች ሴት ልትኖር ትችላለች። አመለካከቷ፣ አስተሳሰቧ፣ እውቀቷ፣ ጭንቅላቷ።
ኦ በእናትህ እኔ ጭንቅላቷ ምን ያደርግልኛል? እኔ ከጭንቅላቷ ምን አለኝ እንዴ? የራሴንም መሸከም ከብዶኛል። ዋናው ትልቁ ጥያቄ ምን እንደሆነ ታውቃለህ? ቂጥ አላት የላትም ጥያቄ። በቃ።
ውስጣዊ ውበትስ? ለምሳሌ የኔ የድሮ girlfriend ኤ ውበት ማለት ውስጣዊ ውበት ነው ትለኝ ነበር።
ውይ እሱ እባክህ የአስቀያሚ ሴቶች ወሬ ነው እሱ። ኦ እባክህ እናውቀዋለን። ቆይ አሁን አንተ እዚህ የተወራውን ሰብስበህ ነው ጋዜጣ ላይ ማውጣት የምትፈልገው? አሁን እዚህ የተወራውን?
አዎ። እንዴ ታዲያ ወደ ልትሄድ ነው? አልጨረስንም።
እባክህ አሁን እኔ ወዳጄ የጨረስኳት አንድ ቀሽት ቀጥሬያለሁ። እ free ስሆን እናወራለን። እ? Busy ነኝ አሁን እናቴ፣ ያንተን አሉባልታ የምሰማበት ሰዓት የለኝም።
ሜሪ ሰላም ነው? እንዴት ሆነ? ምን አለ?
ቆይ አንዴ እስቲ፣ በጣም ነው ለራሴ ደከመኝ። ምን እንዳምጭ ነው?
ነው የተናደደው።
እንዴት?
በቃ ማርገዜን ስነግረው እንደዚህ ሳታገቢ እንደዚህ አይነት ነገር ይፈጠራል ምናምን ነገር ብሎ መጨረሻ ነው።
ኧረ እባክሽ።
እግዚአብሔርን። በዛ ላይ ደግሞ ሽማግሌ ከመላኩ በፊት ራሱ መጥቶ ያናግረኝ ብለዋል።
ማ እኔ?
እዚህ ጋር ከኔና ከአንተ ውጭ ሌላ ሰው አለ?
እንዴ ማለት ለምን እኔን ፈለጉኝ?
እና ማንን ይፈልግ?
እኮ እኔ ሄጄ ምን አደርጋለሁ?
እንዴት አይነት ወሬ ነው የምታወራው?
ሜሪ፣ እኔ አልሄድም። በእውነት እኔ አልሄድም።
ማን ነበር ያልከኝ ስምህ?
እኔ ነው።
የዲቃላው አባት አንተ መሰልከኝ።
አዎ፣ ቅድም እኮ ካሌብ ብዬዎት ነበር። ካሌብ እባላለሁ።
ለመሆኑ ስራ አለ?
አዎ፣ የኮምፒውተር ባለሙያ ነኝ።
ስራ አለ ወይ ነው ጥያቄ።
አዎ፣ ማለቴ የኮምፒውተር ባለሙያ፣ designing፣ ብዙ ነገር።
ስራንም አታውቅም?
የራሱ ስቱዲዮ አለው። የማስታወቂያ።
ሰማ ይሰማሃል? እኔ በጨዋታ መካከል ጥልቅ የሚል ሰው አልወድም። እሺ፣ አፍ ያለው መስሎኝ።
አዎ፣ ለነገሩ ያው አብረን ስለምንሰራ ስለ ስራ ሁኔታ ስለሚያውቅ ነው። በዛ ደግሞ ወንድሜ ነው።
እቺን ነው ወንድሜ ናት ያልከው? ማን ነበረ ስምህ?
ካሌብ።
ካሌብ፣ ካሌብ። ከዚህ ሌላ ስራ አጥተህ ነው ወይስ የመማር እድሉ ስላልገጠመህ ነው?
እንዴ በትምህርት እኮ ነው የሚገኘው። ኮምፒውተር እኮ በትምህርት ነው። ተምሬ ነው በደንብ።
ለመሆኑ ከኢትዮጵያ ውጭ ወጥተህ ታውቃለህ? ቶ ቶ ይገርምሃል። አሁን አንተ ያልከውን ስራ የሰለጠኑት ሀገር በትርፍ ጊዜያቸው የሚሰሩት ተራ ስራ መሆኑን ታውቃለህ?
ይሆናል።
ነው።
ነው። ልክ ነው። በጣም ልክ ነው።
ዓለም ተራቋል። ቴክኖሎጂ የትና የት ደርሷል። ይገርምሃል። እኛ ደግሞ የእነሱን ትራፊ እየለቃቀምን እንደ አንድ ትልቅ ነገር አድርገን ይዘነዋል። የስልጣኔን ጥግ የት እንደተረዳው ታውቃለህ? አታውቅማ። ጠይቅ። የት በል።
ናይሮቢ። እ? እዚህ ናይሮቢ?
ምን አልክ?
ማለቴ እዛ ናይሮቢ።
አሁን ዋናው ነገር ስራ ነው በምትለው ስራ ነው የምትተዳደረው ወይስ ሌላ ገቢ ምንጭ አለ?
Actually ሶስት እህቶች አሜሪካን ሀገር ናቸው ያሉት።
ሶስት እህቶች አሜሪካን ሀገር ነው ያሉት። ጡረተኛ ነህ?
ያው ሜሪ ሊያናግሯችሁ ይፈልጋሉ ስላለችን ነበር የመጣ።
ስማ፣ ለመሆኑ ስለ ሜሮን ምን የምታውቀው ነገር አለ? ሜሮንን እንደ ሻንጣ አንጠልጥለህ ይዘህ ለመሄድ አስበህ ከሆነ በጣም ተሳስተሃል። ለልጄ ባልሆነ የማስተዳደር አቅሙም ብቃቱም አንዳችም ሁኔታ አላየሁም። እንደ አንድ ትልቅ እድል ልትቆጥረው ትችላለህ። አያቷ ያሉት ገጠር ነው። እዛ ሄዳችሁ የአያቷን መልካም ፈቃድ ካገኛችሁ በኋላ ምናልባት የእነሱን ውሳኔ መሰረት በማድረግ የኔን አስተያየት ልሰጥ እችላለሁ። ይሄ ይስማማሃል? ይሄ ወጠጤ
የሜሮን አባት።
ይስማማሃል አይስማማህም?
በጣም ነው የሚስማማኝ የሜሮን አባት፣ በጣም ነው የሚስማማኝ። ችግር የለውም። በቃ እንደሚሆን እናደርጋለን።
የሚስማማ ከሆነ በዛሬው ዕለት ወደ ገጠር የሚወርዱ ሰዎች አሉ። በእነሱ መልእክት ልካለሁ።
እሺ።
እናንተም ከ2 ቀን በኋላ ተዘጋጁ።
እሺ፣ በጣም በቃ ችግር የለውም። በቃ የሜሮን አባት።
ምን ሆንክ?
ለምን ለምን ሜሮን ከኛ ጋር አብራን አትሄድም?
እንዴት እናንተ ብቻችሁን ትሄዳላችሁ? አታውቁም። ስለዚህ እሷ ከእናንተ ጋር አብራ እንድትሄድ አደርጋለሁ።
በጣም ጥሩ ሜሮን።
ሰማ፣ የተባልከውን አድርግ።
ገብስማ ዶሮዎች እንዴ! እኔ እኮ መስፍን።
አቤት ጋሽ።
ያልገባኝ ነገር የጻፍከው ስለ ፍቅር ርዕሱ ገብስማ ዶሮዎች፣ ሌላ ሌላውን ተውና ሁለቱን ምን ያገናኛቸዋል?
ማለቴ ጋሼ ገብስማ ዶሮ ማለት ከለሩ የተለያየ ሲሆን ፀሐይ ሲያርፍበት ደግሞ የሚያንጸባርቅ እንደማለት ነው። ያው ፍቅርና ፍቃሪዎቹም እንዲሁ የተለያዩ ናቸው ለማለት ፈልጌ ነው። ይህንን ደግሞ ያገኘሁት ከአንዳንድ ግለሰቦች በ interview ስለ አስገድዶ መድፈር፣ ስለ ወሲባዊ ትንኮሳ፣ ስለ ቤተሰብ ምጣኔ፣ ስለ
ስማ፣ ይሄ እኮ ድኬ ኢትዮጵያ አይደለም። እኔ እንድረዳህና እኔ ጋዜጣ ላይ አምደኛ መሆን ከፈለክ ስለ ወሲባዊ ትንኮሳ፣ HIV ኤድስ፣ ይሄ ምናምን ምናምን የምትለው ነገር በሙሉ አልተባለም እንዴ? የህዝብንስ ዶሮ ያሰለቸ ጉዳይ አይደለም እንዴ? ለምንድን ነው አዲስ ያልተሰለቸ ህዝብ በትኩረት ሊከታተለው የሚገባ ነገር ይዘህ የማትመጣው? አንድ ነገር ልንገርህ፣ እንደዚህ አይነት የማይረባ እንቶ ፈንቶ ነገር ይዘህ አስሬ ወደ ቢሮ አትመላለስ።
ወይኔ ወይኔ፣ ገጠር እኔ የዚች ልጅ ነገር አሁንስ ምርር ነው ያለኝ። በስመ አብ።
ኧረ በእናትህ ምን ፍቅር መስዋዕትነት ነው ምናምን ገለመሌው ዘበሌ ስትል አልነበር?
አንተ ልጅ ሴጣኔን አታምጣው እሺ።
አዎ እንጂ ወንድ ከሆንክ አባትየው እንደዛ አትለውም ነበር?
ገብስማ ዶሮና ፍቅር ምን አገናኛቸው ይለኛል እንዴ ይሄ ሸባ። ቆይ ሁሉ ነገር እንደነሱ ዘመን እንዲጻፍላቸው ይፈልጋሉ። ቆይ ኧረ ማን ነው እሱና ነው የእኔን ጽሑፍ የሚገመግመው? እሱ ምንድን ነው እንዴ? ሁልጊዜ እኛ የእነሱን ታሪክ ይዘን ተሸክመን እንደው በአንቀልባ ይዘን መዞር አለብን እንዴ? እስቲ በእናታችሁ እኛ የእነሱ ታሪክ እንዴ ምንድን ነን እኛ? እንዴ ቆይ እኛም እኮ የራሳችን ጊዜ አለ። እኛም በራሳችን ጊዜ መኖር፣ መጻፍ፣ ማንበብ መብት አለን አይደለም እንዴ? እንዴ ቆይ አንድ ነገር ይዘህ ስትመጣ ይሄማ ድሮ ቀርቷል ይሏል። የሆነ ነገር ደግሞ ስትላቸው ይሄማ እኮ ድሮ ቀረ ይሏል። እነሱ ራሳቸው ድሮ እንደቀሩ ማን በነገራቸው? እንደው በጥሩምባ እንገራቸው።
ውረዳ።
እስቲ ውረድለት።
አዲስ
ጋቢና መግባት ፈልገሽ ነው እ?
ውረድ እስቲ።
ስታገቢው ገቢና ትገቢያለሽ። ነይ ለአሁን ከኋላ ግቢ። እሺ እሺ።
ዝም ብሎ ገቢና ምናምን ይባላል።
ልክ እንደ ህፃን ጋቢና ትወዳለህ ልጅ።
Hello ቲቲዬ፣ በእናትሽ የኔ ቆንጆ ትላንት ሳልደውልልሽ የወጣሁት ረስቼው አይደለም። እሺ?
እሺ፣ መቼ ነው የምትመለሰው? አንተ በእናትህ ሰው በአንድ ቀን እንደዚህ ይላመዳል?
ወይኔ እኔ ራሴ ብታይ እንዴት ንፍቅፍቅ እንዳልሽኝ። ለምን አጽፊልኝም ታዲያ?
እዛ ገጠር ኢንተርኔት ምናምን አላቸው እንዴ?
ስማ ካል፣ እዛ ገጠር ኢንተርኔት አላቸው እንዴ? የላቸውም። በቃ ቲቲ ጻፊልኝና በቃ ስመጣ ማነበው ማለት ነው። አለ አይደል ፍቅርሽን ቃላቶች ባይገልጹትም።
Okay እሺ፣ እጽፍልሃለሁ። ድሮ እኮ ድርሰት ምናምን ጽፍ ነበረ። ስማ አዲስዬ፣ ግን ከቻልክ ደውልልኝ እሺ? በእናትህ።
ጣጣ የለውም የኔ ቆንጆ፣ ደውልልሻለሁ።
እሺ፣ ቻው የኔ ቆንጆ።
Peace፣ ቻው ቻው።
እኔ የምልህ ታረቁ ሳልነግርህ መኪናው ሁላ እኮ የተበላሸው ለዛ ይሆናል። ለምን ለዚህ ጉዞ ስም አናወጣለትም?
ጉዞ ተረግዞ
ናትናሽ።
ምንድን ነው?
ታቴ ይኸውልሽ፣ ይሄ እንደውም ለእኔ ጉዞ አይደለም፣ ይሄ ለእኔ ዘመቻ ነው።
የምን?
አይገርምም? ዘመቻ ድንግል ፍለጋ ብዬዋለሁ። ቆይ አትጩ፣ ቆይ ቆይ፣ አቦ አትጩ በእናታችሁ። ለምን እንደሆነ ታውቃላችሁ? አዲስ አበባ ውስጥ እንደ diamond የተወደደው ድንግልና እዛ ደግሞ ችግሩ ምን ያህል እንደተስፋፋ check ማድረጉን እንደ ዋና ርዕስ ይያዝና ከታች እናንተ 1.1፣ 1.2 እያላችሁ የራሳችሁን ርዕስ መስጠት ትችላላችሁ። በቃ እኔ የምልሽ ሜሪ፣ ምን እንደናፈቀኝ ታውቂያለሽ? ድንግል ድንግል።
እስከ ዛሬ ግን ስንት ድንግል አጋጥሞሃል?
ወይ ሜሪ፣ አሁን አዲስ አበባ ውስጥ እንደው ድንግል ከመፈለግ የሆነ ውቅያኖስ ውስጥ ኩርንችት ወይ የሆነ ሚስማር ነገር መፈለግ አይቀልም? ኧረ በስመ አብ። ቆይ እንደውም የሆነ ጥያቄ ልጠይቅሽ። እሺ? አዲስ አበባ ውስጥ ከ dinosaurs እና ከድንግል ቀድሞ የጠፋው የትኛው ነው?
እንደዛማ አትበል። ለምሳሌ እኔ ሚስት ድንግል ናት።
ማ እማማ ድንግል ነኝ አሉ?
እንዴ ሚስት አለ እንዴ? ለምን ታዲያ አላስተዋወቀኝም?
ስለሚያፍርባት ነዋ ሜሪ። እንዴ ብታያት እኮ የሆነች ደፍ ደፍ ያለች ነገር ናት አልኩሽ።
አንተ ስቴኪኒ ስቴኪኒ የሚያካክሉ ችኮችን ስለምጠብስ እነሱ ቆንጆዎች ናቸው ማለት ነው?
ቺስ ሚስ መላ ፍለጋ ነው እንጂ ወዳቸው አይደለም። ፎንቃ ይዟል እንዳንተ ልጅ።
ውፍረት ነው እንጂ እኮ ገና አንድ ፍሬ ልጅ ናት እኮ።
አንተ እሷ አትዘርጥጥ፣ አንቱ በል። እኩያው አረጋቸው እንዴ? እንዴ በስማ የቆሎ ጓደኛው አረጋቸው። ሜሲ ያዥ እንግዲህ ፏ ነው እንግዲህ ተርክክ ብለን እችን መንገድ።
ዝናቡዬ እንዴት ነህ? እንዴት ነህ?
ወይኔ
ደህና ነህ? እንዴት ነህ?
አንቺ ወደ ሴትዮ ሆነሽልህ።
ትልቅ ሆንኩኝ አይደል?
ኧረ እንዴት ነሽና?
ደህና ነህ?
ደህና ናችሁ ወይ?
እንዴት ነህ?
ዋ ጋሽስ እንዴት ነው?
ደህና ነው ጋሽ።
ደህና ናችሁ?
እግዚአብሔር ይመስገን።
ትምህርቱስ ምን ደረሰ?
ጨረስኩ እኮ አሁን እየሰራሁኝ ነው።
ኧረ ዋ የዛን ጊዜ የማይመጣሽ ጊዜ ምጣቅላ ልጅ አልነበርሽ።
አዎ። በጣም ትገርማለህ። እንዴት ነህ?
ደህና ናችሁ?
ደህና ነህ እንጂ ሰላም በሉት።
እንዴት ነህ?
ሰላም በሉ።
ምንድን ነው? አቅፎ ሊስመኝ ይፈልጋል እንዴ? እባክህ የተለበለበ ግንዳ እንዴ የሚመስለው እንዴት አይነት ደፋር ነው እባክህ።
ወዲህ በል ጓዝህን ልጫንልህ።
ሰማይ እኮ ስንትና ስንት ገንዘብና ንብረት የያዘ ዕቃ እኮ ነው እ ብሎ ኮልኮሌ ኮተት አደረከው እንደዚህ አህያ ላይ የምጭነው።
ነይ ወዲህ ተመለሽ። ወዲህ በልማ። መጣችሁ?
አዎ መጣን አበይ።
ነይ ወዲህ አንቺ። ማንኛቸው ናቸው?
ምን ፈልገው ነው?
ኮሚናቸውን ለዩ።
ምንድን ነው አባቴ?
ማንኛቸው ናቸው?
አንተ መጥፎ ነገር ተናግሬያለሁ እንዴ? እኔ በእናትህ
አበዬ ኧረ ተው።
ትበይ።
አልገባንም እኮ፣ ምንም አልገባን ነገር እኮ ነው።
ደማችሁ ደመ ከልብ እንዳይሆን።
ምንድን ነው ሜሪ? ምንድን ነው አንቺ? ምንድን ነው
ኋላ ተናገሩ።
እንዴ? ምንድን ነው አባቴ? ምንድን ነው?
ደማችሁ ደመ ከልብ እንዳይሆን። ልጄን ደፍሮ ያጨ ማን ነው ከእናንተ? እኔስ ጥለህ ትሮጣለህ ብዬ ነበር። ይሄ እፊትህ ላይ ያለው ላብ የድካም ነው የፍርሃት?
የድካሙን አባት።
ስትቆዩ ጊዜና ምን ገጠማችሁ ብለን መንገድ ልንወጣ ነበር።
እንዴ አገር ቂጥ አይደል እንዴ አባባ?
ምን አለ ቅርብ አይደለችም ወይ? እህል እኮ ነው ልጄ። ምነው ፈራኸውሳ?
አይ አባባ ጠላ እንዴ ጠላ ከሰው የሚያጣላ ጠጅ ከሰው የሚያፋጅ ይላል ያገሬ ሰው።
ነገር አዋቂ ነህና በል። አገር ወዴት ነው ታዲያ?
አዲስ አበባ ነዋ አባባ።
እናንተም ጋር ወግ አለ ወይ?
ምን አባባ፣ አባቶቻችን የተውልን ምን ወግ ብቻ አይደል እንዴ?
እውነትህን ነው።
አዋ ምን አለ ብለው ነው ሌላ ወግ ነው እንዳለ።
እሰይ የኔ ልጅ፣ በሉ ተጣጠቡ።
ምንድን ነው ይሄ?
ተይው ራሳችሁ
ስደደው ስደደው።
በእውነት
ታጠብ።
በእውነት
ጠጅ ተይ ተይ፣
በእውነት ነው የምታጠበው።
የማይሆነውን
በእውነት ነው እግዚአብሔርን እኔ
Shame ነው በእናትሽ ሜሪ፣ የሚደብር ነው።
በእውነት እግዚአብሔርን
ምንድን ነው ይሄን ያህል ደከመን ስንል እኮ ኧረ እንዴ!
እንግዲህ እንዳትጣሉ።
አይ አበይ፣ በቃ የድሮ አበይ ነህ አይደለ? ምንም አልተቀየርክም እኮ።
ልጅ መቀያየርማ እስስትንስ መቼ በጃት አይልም። አመልጣለሁ ብላ ሳር ስትመስል የሀገሬ ገበሬ አብሮ የማጭድ ሲሳይ ያደርጋት። ለመሆኑ ሌሎቻችሁስ ትዳር ይዛችኋል ወይ?
አይ አባባ፣ አዲስ አበባ ኪስ የምታጥብ ሴት እንጂ እግር የምታጥብ ሴት ከየት ትገኛለች ብለው ነው።
ይህ ልጅ ቀልቤን ሳይወደው አልቀረም።
እውነቴን እኮ ነው አባባ፣ በእውነት እንደው አንዷን ጨዋ ቢድሩኝ እንደው ምን አለበት?
ለራስህ ነው የመጣህ ወይ?
አይ እንደዛ እንኳን አይደለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሉ ተነሱ፣ ግቡ።
እሺ አባ።
ሂዱ።
እዛው አባትየው ራሳቸውን እንደ ፍጥርጥር ቢያደርጉ ይሻል ነበር። ራሽ እንዲህ በስመ አብ።
ስማ አንተ ራሱ ብዙ ባትዳፈር ጥሩ ነው። እሺ ይሄ ቀልድ ምናምን ምንም ደስ አላለኝ።
እንዴ እንዴት ነው ደግሞ የተኛችሁት?
እንደዚህ ይሻላል እባክሽ። ግድግዳው ላይ አንዳንድ ድንበር ዘለል ነገሮች ታይተዋል። እውነቴን እኮ ነው። ይገርማችኋል። ሊቢያ እያለን እኮ እንደዚህ ነበር የምንተኛው።
ይህ ደግሞ ሊቢያ የአባቱ ስም አደረገው።
እኔ ደግሞ እውነቴን እኮ ነው።
ስሚ ሜሪ፣ እኛ እስክንሄድ ድረስ ያንን መሳሪያ ለምን የሆነ ቦታ አትደብቂው?
ምነው ፈራህ እንዴ?
እኔ እስካሁን ድረስ ከእናንተ ቤተሰብ ውስጥ ከጠጄ በስተቀር ጤነኛ ስላላየው ለዛ ብዬ ነው።
እንዴት? ምን ማለት ነው?
እባክህ ዝም ብሎ ነው ተይው። እንደ ሜሪ እዚህ አታድሪም እንዴ?
እንደዚህማ አልሆነም። አያቴ ቤት መተን አንድ ላይ መተን ጠዋት እንገናኛለን።
ሲያስጠላ።
ስሚ፣
ምን ላድርግ?
እኔ የምልሽ እንዴት ነው ዘመድሽ ቪናት እንዴ?
ደግሞ እሷም አማረች።
ማ ኧረ በእናትሽ እንጂ ስንቶቹን ባየሁበት አይኔ ደግሞ ችልኝ እንዴ እንጂ የምሬን እኮ ነው። በዛ ሞረድ እጇ ይኸው እግሬን ፈትጋው እስካሁን እየተለበለብኩልሽ ነው። እንዴ ተቃጠልኩ።
እና ለምን
በስመ አብ። ኧረ እኔ ዝም ብዬ ነው። ድንግል እንደዚህ ከሆነማ ጥንቅር ብሎ ይቅርብኝ። ስንት ሊፍት ወርጄ ወጥቼ የተገረዝኩት እኔ እንትን መጫወቻዬ ነው እንዴ?
አዲሴ እንተዋወቃለን እኮ።
ሳሾፍ ነው። ከዛ ሊቢያ
ወይስ
ኧረ ይህ ልጅ ጠላው አናቱ ላይ ሳይወጣበት አልቀረም።
ውስጥ ዋ አፈር ብላ ያ
ምንድን? ኧረ በማርያም ምንድን ነው?
ውስ
ምንድን ዝናቡ? ስማ ዝናቡ።
አቤት።
በረቱ እኮ እዛ ጋ ነው። እዚህ ጋ ያለው በረት የእናንተ በረት
እማደል እኮ እዚያ ህበረት ከብቶችን እያመሰች ስታስቸግር ጊዜ በዚያውም ትንፋሿ ይሞቃቸዋል። እዚያ ሰር ያለኝ አበይ ነው።
እና እዚህ ልታድር ነው?
ምነው ቅር ተሰኛችሁ?
አረ ችግር የለውም ዝናብዬ፣ በቃ ችግር የለውም። በቃ አስቀምጣትና ሂድ፣ ችግር የለውም።
ስማ ዝናቡ፣ ዝናቡ።
አቤት።
እዚህ አካባቢ እንዴት ነው? አውሬ ምናምን አለ እንዴ?
የት ይጠፋል ብለህ ነው? እርድ ስለነበረ ደም ሽቷቸው ጅቦች ይሆናሉ።
ጅብ አለ እንዴ?
በሩን ልሸቅጠው።
ውይ ተው ተው፣ እኛ እንሸግጠዋለን። ተው ችግር የለም ተው።
በሉ ደህናችሁን እደሩ።
እሺ ደህና ነን። እሺ
አሚን።
ስማ ካለ ስማ፣ ጥጃዋን ግን ለምን እንደላኩልህ ባና በሜሪ ፋንታ እኮ አቅፋት እንድታድር እኮ ነው። በስመ አብ ግፈኛ ናቸው። በላው ደሞችንም አስረግዝና በረት ለበረት አያቷን ፍለጋ አከራተን። አንተ መቼም ስማ፣ መቼም ጅቡ ቢገባ ከኛ ፊት ጥጇን ነው የሚበላት። አቀድሞ ዙር ልስማ እንዴ ነገር
አዲስ ሽንት ቤት የቱ ጋር ነው?
ይህ ምን ሆነ? ምጥ ነው እንዴ?
በእናትህ የቱ ጋር ነው ያለው? በእናትህ
እዚህ ከጀርባ በኩል አለ። ቆይ ትንሽ ተጫወት። አይድስ ስማ፣ ደግሞ ስጨርስ ውሃውን ልቀቅበት፣ አጨመላልቀ እንዳትወጣ።
በእናትህ ሶፍት አለ? በእናትህ በእናትህ
እዛው ከጎን ጋር አድርጌልሃለሁ።
ሜሪ፣ ምን አሉሽ አባት?
እንዴ ገና ትናንት አይደል እንዴ መጣ ነው። እኔ ራሱ ከነጋ መች አገኘሁት?
ወይኔ ምን የሚሉን ይመስልሻል ግን?
እንጃ ካለ የአባይን ባህሪ መገመት ይከብዳል።
እሺ በቃ።
1000፣ 2000፣
3004፣ 3005፣ 3006። ስማ ተሳሳትኩ እንዴ? 3007፣ 3008። በስመ አብ። አንተስ መሰብሰብ። በስመ አብ። እሰይ። ስማ፣ ካሌብን አይተዋል?
አላየሁትም። ያት እስኪ በእናትህ ያት።
እዛ መቼም አልቻልክም። እስቲ እዚህ አንድ ፈልፈላ ጥበስና ተለማመድ።
አያት።
እስቲ እሰይ የኔ ልጅ እሰይ። ኧረ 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 እሰይ የኔ ልጅ እሰይ።
ቆንጆ ናት።
ብሩክ ሁኚ እናቴ፣ ተባረኪ፣ ሺህ አድርግሽ፣ ዘርሽ ይብዛ።
አሜን። አሜን። አሜን።
ተባረኪ።
አሜን። ቁጭ በል። እሱ ያመጣልህ ግን በጣም ይበልጣል ከኔ።
እንዴት ያለው ጋቢ ነው ወይ! ኧረ እንዳለበሳችሁኝ አልባሽ አጉራሽ አያሳጣችሁ። ማን ነው ጋሻዬ? እስቲ እነይን አንዴ ወዲህ ነይ በላትማ።
ጠጅቱ፣ አንቺ ጠጅቱ።
አዳሩስ እንዴት ነበር?
በጣም ቆንጆ ነበር አባቴ። ድረስ
በስመ አብ ቁንጮቹ አባባ፣ ቤቱ ሲሰራ እንዴት ነው ጭቃ መርገዋል እንዴ? መግቢያ መውጫውን ሁሉ እኮ ነው የሚያውቁት። ይገርሞታል። አንዱማ ይኸው እጄን እንዲህ ጠንፍሮ ጠምዝዞ ይዞ እኮ ነው ሲቦጠቡጠኝ ያደረው።
ቁንጫው።
ታዲያ።
አይ ልጄ።
አዲስ አበባን ያውቋታል አባባ። ይገርሞታል። ለእንደዚህ አይነት ነገር እኮ በየሱቁ ነው በቃ DDT፣ ፊሊቲ፣ DVD፣ VCD ምናምን የሚሸጥ።
እውነትህን ነው?
በእውነት።
ጠሩኝ አቤ።
አዎ እናቴ፣ አዎ ጋሻዬ፣ ላሚቷን አልባሃታል? ሶራን አልባሃታል?
አልቤያታለሁ።
በይ ወተቱን አምጪላቸው። እነይ አይ ዛሬ ከተሜ ሰው እሳት የነካውን ነው የሚሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ አባባ፣ እሺ።
ብሉ እንጂ።
እሺ አባባ፣ ይሄን እኛ ሀገር Black Forest፣ White Forest እያሉ ስንት እንደሚያስከፍሉን ባዩ።
እናንተ ብሉልኝ እንጂ እኔ በቅርጫት ሙሉ አመጣለሁ።
ብላ እስቲ ጌታ፣ ብላ፣ በደንብ ብላ። ምግብ አይደል?
እንግዲህ አባትሽ መልእክተኛ ሰዶ እንደነበረ ታውቃላችሁ። የድርሻህን አይተህና አመዛዝነህ እንዲሁም መርምረህ ይሆንም እንደሆነ አይሆንም እንደሆነም ጣፍልኝ ብሎኛል እና እዚህ በምሰነብቱበት ሰሞን ምግባራችሁንና ጠባያችሁን እያየሁ ምላሽን እጥፍለታለሁ። በእርግጥ መልእክቱ ለልጃችን እጮኛ ብቻ ቢሆንም ቅርንጫፉ እንደ ዛፉ ነውና የእናንተንም የቅርንጫፎቹን ምግባርና ጠባይ መፈተሹ አይቀሬ ነው፣ ግድ ነው። እንግዲህ በሀገራችን ወግና ባህል ሴት ልጅ ከነ ንጽህናዋ ወንድም ከነ ጨዋነቱ ሲሆን ነው መልካም። ታዲያ የእናንተስ እንዴት ነው?
ኧረ አልተነካም አባሳሉ።
እንዳለ ነው።
በዚህም አይጠራጠሩ። በእውነት ሸፋፍነን እያልኮት እንዴ።
እውነት።
በዚህ አይጠራጠሩ።
አይኔ ምነዋ አንገትሽን ሰበርሽሳ?
አይ አቤ፣ እኔ እንኳን አይደለሁም።
እግዚአብሔር ያክብርሽ ልጄ፣ ብሩክ ሁኚ።
እኛ እኮ ንጽህና ሲሉ እኮ እንትን መስሎን እኮ ነው፣ ማለት ሻወር ምናምን አለ አይደለ? እንጂ እኛ ምን አንቺ ቆይ አይደለሽም እንዴ?
ይበቃል። ወንድ ልጅ ውሸታምና ልግመኛ ሲሆን እኔ አልወድም። ከእናንተው አፍ ልስማው ብዬ ነው። ቅሪት መሆኗን አባቷ ጥፎልኛል። አህያ ቀንድ የሚያወጣ ቁራሌ
አንቺ ግን ምን እያደረግሽ ነው?
ካሌብ፣ እኔ አቤን መዋሸት አልፈልግም።
ኧረ እባክሽ ከመቼ ወዲህ ነው አንቺ ደግሞ መዋሸት ያቆምሽ?
እናንተ የማታውቁት ነገር አለ።
እና መናገር የለብሽም? እኛ ማንም ብለን ነው እዚህ ድረስ የመጣ ነው።
ቆይ እሺ፣ እናንተ ራሱ ታስቡት፣ አቤ እያወቀ እኔ ደግሞ እዚህ ጋር በዋሸው አይደብርም?
እንዴ? ስለ ማርገዝሽ እንደሚጻፍላቸው ታውቂ ነበር?
እንደሚጻፍለት አላውቅም፣ ግን ያው ሊጻፍለት እንደሚችል ገምቼ ነበር
እኮ። ስለዚህ እውነት የተናገርሽው ራሱ እውነት ለመናገር ፈልገሽ ሳይሆን እንደሚያውቁ ስላወቅሽ ነው ማለት ነው።
አዲስ ግን በእናትህ ምን አይነት ባህሪ ነው ያለ?
አንቺ እንዲህ አይነት game አይደብርሽም? በእናትሽ ኧረ shame ነው መጨረሻ shame ነው።
በቃ በቃ በእናታችሁ እስኪ በቃ በእናታችሁ እንዴ! ኧረ በእናታችሁ እንዴ! አሁን ያለፈው ሁሉ አለፈ። ከዚህ በኋላ ግን ወደፊት ስለምናደርገው ነገር ብቻ እንነጋገር።
እባክህ ይሄ ደግሞ ምንድን ነው የሚለው? በእናታችሁ አንዴ ነገሩ እንዲህ ከተበለሻሸ በኋላ ምንድን ነው የምንነጋገረው? እንዲህ ሰውየው ራሱ ድንገራ አይደል? እዚህ በኋላ በውሸታም ሂሳብ የሚያነቡ።
ወይኔ ስማ፣ በቃ ሁሉም ነገር ብልሽትሽት አለ ማለት ነው አይደል? እንዴት እንዴት ሆነው እንደሄዱ አይታችኋል?
እሰይ ደግ አደረጉልህ። አንተማ ገና ለገና እወደዳለሁ ብለህ ጋቢ ተሸክመህ ሄደህ ስታሽቃብጥ ምን አለ ለእኛ ራሱ ብትነግረን እ? እኔ ራሴ ለጠጅዬ ለእግሯ ማለስለሻ ኮንጎና ቫዝሊን ይዤላት እመጣ አልነበር?
አንተ ደግሞ የምንቀልድበትን ቦታ አታውቅም።
እድሏን በላ።
አዲሴ አዲሴ፣ እንትን የሚለውን ፊልም አይተዋል?
ምንም
አይተዋል። እንዲሁም አሜሪካኖች እርስ በርስ የሚዋጉ
The Gidingid Force።
ካሌብ በእናትህ አላየኸውም? የሆነ በቃ ቦታው እንዴት እንደሚያምር አይተዋል? በእናትህ መፈጠርስ እኮ እዛ ነበር።
እሺ በእናትህ
መፈጠርስ እዛ ነበር። በእናትህ ሞት።
ሜሲ ደግሞ ምንም በቃ ያልበላህ ነው አይደል የምታውቀው? ስማ ይልቅ አንድ ነገር ልንገራችሁ እ? አባ ሳህሉ ምን እንዳሉ ሰምታችኋል አይደል? በቃ ውሸታምና ልግመኛ ሰው አልወድም ብለዋል እኮ በቃ ገባ። ስለዚህ ከአሁን በኋላ የሆነ ስራ ያዙናል አይደል? ስርት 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 አድርገን ቅርብ ብናደርግላቸው እ? የሆነ ደግሞ መጠየቃቸው አይቀርም አይደለ? ሲጠይቁን እውነት እውነቷን እውነት እውነቷን ከተናገርን በቃ እኮ አለቀ። በእናትህ
ስንት ሴት አውጥተሃል ካሉ ራሱ እውነቱን ልንገራቸው እ?
ንገራቸው።
ኧረ ሳይባረክ።
ከሐይቅ ላይ እሳት የነደደላት ስትወለድ ባልጋ መሬት ሳይነካት ክርስትና እናቷ ኪዳነ ምሕረት አቡኑም ይላሉ አምጡን ባርካት በልራቷ ስጧት ሳይገባ ሰንበት የጠጅዬን እናት ባላክባሪ ናት።
እባክዎ አባቴ አንቱ ፍረዱኝ።
እባክህን አባቴ አንቱ ፍረዱኝ።
እባክሽን ጠጄ አንቺ ፍረጅኝ።
እባክሽን ጠጄ ጠጅቱ አንቺ ፍረጅኝ።
ድገመው ጸልሰው እባክሽን።
እባክሽን ጠጄ አንቺ ፍረጅኝ።
ቷን አቅፌ
አንገቷን አቅፌ ቂጧን ሰረቁኝ።
ቂጧን ሰረቁኝ በልልኝማ።
ተረጋጋ።
ኧረ እናንተ ናችሁ እንዴ?
እኛ ነን አባሳ።
እኔ እኮ በምን እሳት አየሁ መስሎኝ።
እዚህ አካባቢ አረ ምንም እሳት የለም።
እጅህ ላይ አላየሁም ወይ?
እኔ እጅ ላይ ኧረ ምንም እቺ ትሆናለች አባሳሉ። እቺ ናት። አዩዋት፣ እቺ ናት።
እቺ ናት እንዴ ያስደነገጠችኝ?
እቺ ናት አባሳሉ።
እዛ ሩቅ ሲሆን እሳት ትመስላለች።
አዎ ከሩቅ ሰዋትማ እሳት ነው የምትመስለው። አዎ እንጂ ከቅርብ ሰዋትማ መብራት ናት።
አንተዬ እቺ ነገር ለሽማግሌ ማለፊያ ትመስላለች።
ኧረ ውሰዷት አባሳሉ፣ ውሰዷት። ይኸው እንኩ ውሰዷት። ምን ችግር አለው እንዴ?
እሰይ እሰይ የኔ ልጅ እሰይ።
ውሰዷት። እሺ እሺ።
ታዲያ ጨዋታው እንዳያመልጣቸው አትገቡም?
መጣን፣ እንመጣለን አባሳሉ። ትንሽ ንፋስ ነገር ፈለገን ነው፣ ንፋስ ለመቀበል።
በጅ
እሺ።
ስማ አዲሴ፣ አልባነ ነው ማለት
እዚህ አለ እባክህ።
ክንዴ ና እስኪ።
አቤት።
ዛሬ ጋሻዬ ማልዶ ወደ ገበያ ወጥቷል። ሶራንም ሳያልባት ነው ይሄ እና ሴቶቹ ቁርስ እስከሚያደርሱ ድረስ እኛ ሶራን እንለባት።
እሺ።
ሂድና አይኔን ግሬራውን ላኪልኝ ብሎሻል ብለህ ይዘህና
ግሬ
የማለቢያውን ቅል በላት።
የማለቢያ ቅል?
አዎ ሂድ አብዬ።
አባሳሉ
መጣ።
ትንሽ ቆየ መሰለኝ። እንትን እኮ አጋጣሚ ዛሬ። እንዴ ምንድን ነው አባሳሉ? ምን እንዴ?
ወገን አንተዬ፣
ምን እንዴ? ምን ላድርግልዎት? አይዞህ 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 አይዞህ።
ወገቤ።
ምንድን ነው በአንዴ እንደዚህ ያደርጋል?
እንዴት ለኩሼ እንደመጣሁ በል።
Nice, bravo ሜሲ nice።
አንተ እኮ ነህ በእናትህ ላይተሩን ዝም ብለህ ሰጣቸው።
ምን?
እንዴት ነው እቺ እኮ አልመጣችም?
ነው በቃ ወተት ነው የሚያሽላችሁ።
ቆይ አንተ አልችልም አትልም ነበር እንዴ?
እኔስ ደግሞ ባለፈው ውሸታምና ልግመኛ አልወድም ስላሉት ነገር አውርተናል አይደል እንዴ? አሁን አልችልም ብል እያለመጥኩ አይመስላችሁ? ለግሜ ነው የሚመስላችሁ?
ድሮም ይሄ ጣጣው ለእኛ ነው የሚተርፈው ወይ ራሱ።
ዳበሳ
በቃ አልቻልኩም በላቸው። ምንድን ነው
እንዴ? እችላለሁ ብዬ አመጣለሁ ብዬ እንዴት ነው እንደዚህ ማለት?
ወይ ቆይ ለምን እሺ ጠጄን አልጠይቃትም?
ትንገራቸው፣ ሄዳ ትንገራቸው።
እና ምንድን ነው አማራጩ ታዲያ? ምንድን ነው የሚሻለው?
ለምን እንደዚህ ነው?
ምንድን ነው ከሆነ ነገርን የማይሆን ከሆነ ይቀራል።
እንወቀው
በቃ
የማይሆን ነገር ነው።
አቦ ንገረን በእናትህ። ይሄ ደግሞ ምን አይነት ሰው ነው?
አይደለም እኮ ሜሪ በቀደም ወተት ስቀዳ አይቻት ነበርና ወተት ከሚቀመጥበት ቦታ ወስደን አንሰጣቸውም ልላችሁ ነበረ። በኋላ ጣጣው ብዙ ነው እንዴ። የማይሆን ነገር።
ዋ
ጠጂ ውሃ ፈልጌ እኮ የሚጠጣ ውሃ ፈልጌ እኮ ስጪ ልልሽ ብዬ ልክ ልጠራሽ ስል ነው የመጣሽው።
ማጀት ውስጥ ኧረ
እስቲ የሚጠጣ ስጪኝ እስቲ ትንሽ። ውይ ልሞት ነው። እንዴት ጠምቶኛል መሰለሽ። በስመ አብ።
አቤት አበይ።
ነይማ እናቴዋ።
እሺ እሺ።
አንቺ ነሽ እንዴ ጠመቅሽው? ጣፍጥ።
መጣችሁ?
እንዴት
በረቱ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ቁጭ በሉ ቁጭ በሉ። ዛሬ መቼም እንደ ጋሻዬ ነው ያገለገላችሁ። ተባረኩ፣ ብሩክ ሁኑ ልጆች።
ምን ችግር አለ አባሳሉ? እንኳንስ ሶራ ግመል ይታለብ የለ እንዴ? በቃ ሌላ ስራ ካለ ይዘዙን። እንግዲህ ከእንግዲህ እኮ የኛ የእርሶ ልጆቾት ማለት ነው።
ደግሞ ሶራ እንዴት አይነት ምርጥ ላም መሰለችው! እናት እናት ማለት ናት በእውነት።
ውይ በጣም
በስመ አብ አይደል?
ገራም ነች ብያቸዋለሁ አዎ።
ሌላ የሆነች ላም ናት።
ነይ ነይማ ነይ። ይኸው ለእኔ ትኩሱን ወተት ቅጂልኝና ለእነሱ እሳት አስነኪላቸው።
ኧረ ችግር የለም አባ።
በሉ ብሉ እንጂ።
አሁን ይሻላቸዋል።
ብታይ ቅድም ውይ በስመ አብ በጣም ቅድም እኮ በጣም ነበር እኔ ደነገጥኩኝ።
አይደል? ቅዝቃዜውን ነው ደግሞ እዛ ላይ ስለሆነ አየህ
አይ አሁን ወተት ሲጠጡ ይሻላቸዋል። ይሻላቸዋል ወተት ሲጠጡ አሁን።
እንዴ አዎ፣ ደግሞ ወተት እኮ ለአጥንት ምናምን ጥሩ ነው ይባላል።
ደግሞ ሲጠጣ አስበው መለስ ነው። ታዲያስ ከማይረባ የፈረንጅ መድኃኒት ይሄ ምን ሆንሽ?
ኧረ ይሄ ነገር ረግቷል።
አሁን
አንተ ይህ ነገር ሙቀቱ ነው ታውቃለህ። Global warming በስመ አብ በስመ አብ አልተቻለም።
ምን አላችሁ?
ሙቀት ነው። ቆይ ስለ ሙቀት ነው አባባ፣ ስለ እሱ ነው ያስረዳውታለሁ። ችግር የለውም። ጋደም በሉ እርሱ። ጠጅዬ እሱን ነገር ውሰጂውና ሌላ ካለ መልሰሽ አምጪላቸው። የባሰ ደግሞ እንዳያማቸው። አንተ ወተት ነው መድኃኒታቸው ብለኝ የለ እንዴ? በቃ ውሰጂውና ቶሎ ትኩሱን አምጪላቸው ቀይረሽ፣ የባሰ ደግሞ እንዳያማቸው። እህት አለም እሺም አለም በስመ አብ በቃ በዚህ ሙቀት የተነሳ እኮ አሁንማ አልቦ መጠጣት ቀርቶ እዛው ጡታቸው ላይ እንደ ጥጃ እንዲህ ተቸክለን ልንመጠምጥ ነው ማለት እኮ ነው። በስመ አብ ጠጅዬ ቶሎ ፈጠን አድርጊላቸው አለም። በስ አንተ እዛው ጡታቸው ውስጥ ወተቱ እየረጋ ምን እንደሚሻል አላውቅም። በስመ አብ እታለም ቶሎ በይ ጠጅዬ፣ እኔ እናት ዲነችና በቃ ይሄን ሞክረው እምቢ ካለ ሆስፒታል ምናምን መሞከር ነው። ምን ይሻል ሙቀት እንደዚህ ምን እንደሚሻል አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ።
ተውት በቃ ልጆች፣ ከአቅም በላይ ለሆነ ነገር ሁሉ መተው ነው። ለእሱ እንተውለት፣ ግድ የለም።
እውነቶትን ወዴት አቤት ይባላል። ዓለም ሁሉ የሚነጋገርበት ነገር እኮ ነው። ጠጅዬ ፈጠን አድርጊላቸው በእናትሽ። ውይ
እኔ እንጃ ግን እኔ በጣም ነው የተጠራጠርኳቸው። ምንም አላመንኳቸውም። በእናትህ
እባክህ ጥንት አይባንኑም ጥንት። እኛ እንደውም ስማ ይኸውልህ ወንዶች ነን። እሺ ወንድ የመጨረሻ ወንዶች ነን በቃ። እና በዚህም በዛም ብለን አሳመንናቸው በቃ።
አምኗል።
ወይኔ መጀመሪያ ግን እንዴት እንደደነገጥኩ ልቤ ነው ስንጥቅ ያለው። እሺ በስመ አብ።
አንተዬ
ቲጂ
በስመ አብ ወልድ ወመንፈስ
ምን ነው?
አበይ ኧረ የልጁ እግሩ ጋር እኔን ነው መሰል አምር ላምርቲን ከባለላ አየሁት።
የቅድሙን በአምኑ ኖር ይሄን ያዙን ነበር እንዴ?
ረጋ በላ አዲሴ፣ ቆዳውን አባሳሉ ፈልገዋለሁ ብለዋል። እሺ
ይኸው በቃ እዚህ ጋር
ከዚህ ጋር no ቋንጃውን አይደል ከዚህ ጋር ነው የሚገባው። ገብቶሃል?
Nice አዲሴ ልክ ነሽ። ይኸውልሽ ምን መሰለህ
ልክ ነው። ዝም ብለህ እዚህ ሆድ ዕቃውን ዘርግፈህ ልታወጣው ነው እንዴ?
ይኸው እዚህ ጋር እንደዚህ ነው።
ኧረ አባይ ኧረ እነዚህ ልጆች ቆዳውን አበላሽ።
ቆይ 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 ቁጭ በል አንተ። ሀገራቸው እንደዛ ይሆናል የሚያርዱት። ተዋቸው በቃ ቁጭ በል።
እሺ አባሳሉ።
ጨረሳችሁ?
አዎ በጣም እየሰራ ነው።
እስቲ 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 እስቲ
በቃ አለቀ።
ይኸው
ኧረ ማን ስታችኋልና? ወይስ ጎበዞች እንዲህ ነው እንጂ ከሆነ አይቀር ድንቅ ነው፣ ድንቅ ነው። ወሽ ወሽ እስቲ ማን ነው ከእናንተ አሁን የሚመልስልኝ? ጎበዝ።
ምንድን ነው?
ምን አባ
ዶሮ ስንት ብልት አላት?
አባሳሉ ደግሞ ስንት ይኖራታል? ያው አንድ ነው።
አንድ።
ታዲያስ ሌላ ምን አላት ብለው
ጎበዝ ወይ ጎበዝ። በሉ የኔ አንበሶች እጃችሁን ተጣጠቡ።
እሺ አባሳሉ።
አባሳሉ ይሄ ነገር እኮ እኛ ሀገር campfire ነው የሚባለው
ነው። ኧረ ገረ እንዲያው እኮ ካመጣው ከመጣችሁ ጊዜ ጀምሮ ስለ ከተሜው ወግ ታወጉኛላችሁ ብዬ እንዲያው ባተሌ ሆኜ ሰነበት። እስቲ ዛሬ አውጉኝ።
ዓለም ተለዋውጧል አባሳሉ ይገርሞታል። እንዲህ እንዲህ ተገለባብጧል።
ምን ሆኖ ልጄ?
አዲስ አበባ ይገርሞታል። ለሰከንድ ረፍት የላትም። ለሰከንድ እንዲህ ቁጭ ተብሎ ሊዋል።
አባሳሉ እንዴ እንቁላል እንዲህ ብሎ ማየት ቀርቶ እንዴ ከርቀት ነው በማይክሮስኮፕ ልክ እንደዚህ የሚታየው።
እና ታዲያ ሁለቱ እንቁላል በአንዴ ነው የምታዩ ወይ?
እንዴ?
ዶሮ ማስወረድ በጀመረችበት ወቅት እርሶ ስለ እንቁላል ያስባሉ አባሳሉ?
ሳሌ ለነግድ እንደ ሰው
ታዲያ
ጉድ ነው ጉድ። እሳቱን አንድ እስቲ ብርዱ መቼም ሌላ ነው።
አባሳሉ ትንሽ ጊዜ ቢቸገሩ ነው። እኔ ያለው አሜሪካን ሀገር ደርሼ ስመለስ መሀል አዲስ አበባ እምብርቷ ላይ ምን የመሰለ ground plus one ፎቅ ቤት እሰራለሁትና ይገላገላሉ።
እዚህ ምን ጎሎብኝ ልጄ?
እንዴ አባሳሉ እዚህ ምን አለ? እንዴ አሁን ለምሳሌ እኔ ሶስት እህቶቼ አሜሪካን ሀገር ናቸው ያሉት እና ከመቼ ሄደው መቼ ቤት እንደሰሩ መቼ መኪና እንደገዙ መቼ እንዳለፈላቸው ቢያውቁ በቃ በጣም ነው የሚገረሙ።
የታታየ ልጅ ያገባች ጊዜና አቤም እኮ ፈረንጅ ሀገር ሄደው ነበር።
የት?
እንዴ አሜሪካ?
እንጃ እኔ አገሩን እንኳን አላውቀውም።
እንዴ አባሳሉ እርሶም ይዋሻሉ እንዴ? እስካሁን ለምን አልነገሩንም?
መቼ ጠየቃችሁኝና?
ቆይ ሸረና ተመለሱ።
ምነው አንተ ተመልሼ ማን ነው ያልከኝን ቤት እሰራለሁ አላልከኝም ወይ?
እኛ ከጠረፍ ጠረፍ የምንንከራተተው እዛ ለመድረስ አይደለም። ይህ አሲዳማ
በይ ነይ አሉ እንግዲህ በጊዜ ልግባና አረፍ ልበል። እናንተ ተጨዋወቱ።
ደህና ደሩ። እሺ እንግዲህ መልካም አዳር።
ደህና ደሩ። አሜን።
ስማ ዛሬ እኮ በእናትህ ፍግት ነው ያለው። በእናትህ በል እንግዲህ ቀምቀም ቀምቀም እናርግና ቁንጮች ይጠብቁናል። የኔ ጌታ ገብተን ደም እንለግስ። መቼም አንደኛችንን ቀይ መስቀል ሆነናል።
ተመክነዩ ላዕሌሁ ምስለ ብእሲቱ ወኦሙ አዕይንቲሁ ወወሰድዎ ውስተ ቤተ ጣዖቶሙ ዋስተራዮሙ።
ምንድን ነው ዝናቡ? ምንድን ነው? ኧረ በእናታችሁ ምንድን ነው እንዴ? ዝናቡ ምን አጠፋው? ምንድን ነው በእናታችሁ? ኧረ በእናታችሁ ምንድን ነው? በእናታችሁ ምንድን ነው? ቆይ እኔ እኮ አልገባኝም።
ልቀቀው በመጀመሪያ ልጃችን ማተብ ያላሰርም ሆነ የመጽሐፍ ስም ማን ነው?
እሺ ልቀቀው እያሉ ነው። ልቀቀው። ምንድን ነው? ቆይ
የክርስትና ስም ማን ነው? የክርስትና ስም ማን ነው? ተናገር።
ኧረ በእናትህ ካሌብ
ልቀቅ። በል ልቀቅ። ልቀቅ። ልቀቀው ልጃችን ልቀቅ። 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 በአብ በወልድ በመንፈስ ቅዱስ ስም ይዣለሁ። ልቀቅ።
ካሌብ
ልቀቅ። ልቀቅ። አመድ ላመድ ታንጓለዋለህ ልጃችን። በል ተናገር። ተናገር። በል ማተብ ሰር ልቀቅ። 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 በል ልቀቅ። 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 ተናገር። ልቀቅ።
ምን
አለ ተናገር።
ወይኔ በስመ አብ። እኔን ግን እግዚአብሔር ነው ያወጣኝ። በእናትህ
ሲጋራ አምጣ እባክህ።
አንተ ግን ለምን እሷ ፊት ለኮስክ?
አማል እንዴ? ማን እሷ ፊት ለኮሰ? አጎንብሼ ስለኩስ አይደል እንዴ እሷ ከጀርባ የመጣች?
እንዴ አባሳሉ ሲጋራ ማጨስን አወቁ እንዴ?
ይህ ደግሞ በጣም የምትገርም ሰው ነህ አንተ። ደግሞ የኔ እንደዚህ መሆን ምንም አያስጨንቅም አይደል?
አይ ሰላም ነው። አበይ እኮ ቁርስ ከበሉ በኋላ ጥሪያቸው ብሎኝ ረስቼው ነው።
ቅድም ግን እንደዛ ስጮህ የት ነበር?
መቼ?
ምን አልሰማውም ለማለት ነው? እንኳን እዚሁ ግቢ ውስጥ ይቅርና አዲስ አበባ ድረስ ይሰማል።
አሁን እኮ ነው ጠጄ ነገረችኝ። አንተ
እሱን ተይው። ላይተሩን ከየት አመጣሽው?
ያማል እንዴ? ይልቅ አበይ እየፈለጋችሁ ነው።
ስማ፣ እኛ ማንም ብለን ነው እዚህ ድረስ የመጣ ነው? እንዴት ነው የምትሆነው? እያያት ነው እንዴት እንደሚያደርጋት እ ንገረኛ። እኔ እንደውም በቃኝ። አሁን ነው ወደ ሀገር ሄዳለሁ። አንተ እንደፈለገ ነው።
የምሩን ነው ልጁ
እኮ ወደዛ።
ኧረ በእናትህ ረጋ በል እንዴ። አዲስ ምንድን ነው?
ምን ፈለግህ? አብረኝ መምጣት ትችላለህ።
አዲስ ኧረ በእናትህ ረጋ በል። ምንድን ነው?
በቃኝ። ፈለግህ አብረኝ መምጣት ትችላለህ።
በኋላ በጣም
ለራሴ
ልቀቅ።
ስማ፣ ይኸውልህ ስለለመንከኝ ነው እንጂ አልመለስም ነበር። እሺ
በቃ ዋናው መመለስ ነው። ና በቃ ግባና
ደግሞ ልንገርህ አይደል መሄዴ ደግሞ አይቀርም። እሺ
ምንድን ነው መሄድ ምናምን ምናምን?
አንተ እኔ ለአንተ ብዬ ነው የተመለስኩት። ስለለመንከኝ ይገባሃል አይደል? በቃ ዛሬም ዝናቡ የለም እንደ አባሳሉ። እኔ ደክሞኛል። እኔ በጣም ነው የደከመኝ።
እኔ እኮ አንተን አላልኩም ልጄ። እኔ የክርስትና ስም ማውጣት የኔ ስልጣን ባይሆንም እኔ ጳውሎስ ብያለሁ። አሉ እኛ እንሂድ።
ጳውሎስ ጴጥሮስ ምናምን ቢሉኝ በስም የለኝም።
እነይ ቅድም አስቀምጫት ያልኩሽን ዕቃ ይዘሽልኝ ነይማ። እሺ ፈጠን በይ እናቴ። ጳውሎስ።
አቤት።
ቆየኝማ። እንካማ እችን ይዘህ ግባና አረፍ በልልኝ። ጋሻዬ ነው። ትናንትና ከገበያ ሲወጣ ፈልጎ የገዛ። ምን ግባ ልጅ ግባ፣ እንዳትጎዳብኝ ብዬ እኮ ነው። ገብቶሃል? ግባ፣ ሂድ ሂድ፣ ግባና ሂድ። በሉማ እንግዲህ እስቲ ወዲህ በለውማ ቀንበሩን ስጠኝ ልጥመዳቸው።
ምን ችግር አለ አባሳሉ? እኛ እናርሳቸዋለን።
የለም ልጄ፣ ይልቅ ቀንበሩን ስጠኝና ባይሆን ጠመጃቸውን።
ግድ የለም አባሳሉ፣ ይሄንን እዚህ አንገታቸው ውስጥ ከቶ ማረስ አይደል እንዴ? በሬቾ እኮ ነው የሚያርሱት። ምን ችግር አለ አይደል?
ኧረ ምን ችግር አለ አባሳሉ? እንዴ እንኳን እና ሄሊኮፕተር ይገጣጠም የለ እንዴ? እኛ እኮ የከተማ ሰዎች ነን።
ካላችሁማ ድንቅ እንግዲህ ጥሩ ነው፣ መልካም። እንግዲህ እናንተ ካላችሁልኝማ እኔ እዚህ ታችኛው ቄ እንዴት ያሉ አስተዋይ የሆኑ አሊም የሆኑ ሸክ ወዳጅ አሉ። እሳቸውን ጠይቄ ልምጣ። ያዝማ፣ ይኸውልህ ልጄ።
እሺ አባት።
ያዝ። ቶሎ መለሳለሁ ዛሬ።
እሺ አባት።
እሺ አብዬ።
አይ ጠጄ እና ቆይ ግን በላንቺ ሲጠመቅ ምን አለ?
እኔንማ ሊያዝሽ እኮ ነው ያለኝ። ኧረ የእሱንማ ተይ ጠጄ።
አዲስ ግን እንደዚህ መሆኑ በጣም ነው የሚገርመኝ። ታውቂያለሽ እንዴት እንደሚያሳዝነኝ።
ጢማሙ በሬ።
ስማ፣ ለመጀመሪያ ጊዜ በሰው ያረሰው ጀግና ገበሬ ተብዬ Guinness Book ላይ መመዝገብ አለብኝ።
ክብሪት አንተ ጋር ነው።
ወንድ ነኝ፣ ወንድ ነኝ።
ትራክተር ቢመጣ እንኳን እኮ እንደዚህ አይነት
እባክህ ወደዛ አድርገው። የመጨረሻ ነው ያስጠላል። ይልቅ ምን እንዳማረኝ ታውቃለህ? እዛ ጥላ ስር ይታያል። እዛ ጥላ ስር እግሬን አጠላልፌ ዱቅ ብዬ አንድ ቀዝቃዛ ኮካዬን አድርጌ በስቼ እንደ Red Indian ጭንቅላቴ ላይ ሰንደሌን ሰካ ሰካ አድርጌ ዱቅ ብዬ መቃ በስመ አብ። ይልቅ ቲትዬ እንዴት እንደናፈቀችኝ የኔ እናት፣ በስመ አብ አይኔ ላይ ነች። ቲትዬ የኔ እናት።
አዲስ የኔ ጌታ፣ አንተ ከሄድክና ከተለየኸኝ ቀን ጀምሮ አንተን ማሰብ ማቆም አቅቶኛል። ስበላ አስብሃለሁ፣ ስጠጣ አስብሃለሁ። ሻወር ቤት እንኳን ሆኜ አንተን ነው የማስበው። ለምን እንደሆነ አላውቅም፣ ሌላ ሰው ማሰብም ማየትም አስጠልቶኛል። አዲሴ፣ በአንድ ጊዜ ከአንተ ያዘኝ ፍቅር ምን አይነት እንደሆነ አላውቅም። ሰው ስለ ፍቅር ሲያወራ አይገባኝም ነበር። አሁን ግን በራሴ ደርሶ አየሁት። እስክትመለስ በጣም ቸኩያለሁ። አፈቅርሃለሁ።
እያ እያ።
ሜሪ፣ ግን ድንገት አባሳሉ አሁን አይሆንም ቢሉ ምንድን ነው የምናደርገው?
እንዴ ለምን አይሆንም ይላል? ትልቁ አባባ እኮ በጣም ጥሩ ሰው ነው። ምነው የፈራኸው ነገር አለ?
አረ እንዴ ምን የሚያስፈራ ነገር አለ? እንደው ድንገት ቢሉ ይሄ ነው እንጂ።
እኔ የምልህ አባባና ማማ ከመጋባታቸው በፊት ትልቁ አባባ እንደፈተናቸው ነግሬህ ነበር?
ኧረ አልነገርሽኝም።
ስሚ ጠጂ ጠጂ፣ እንዴት ነው ግን እዚህ ሀገር ድንግል ምናምን የሚባለውን ነገር እንደ ትልቅ ነገር ነው የምትቆጥሩት? አዲስ አበባ እኮ ብታይ እየተለመንም ምናምን ነው እንትን የምንለው።
ኧረ እንዲያ ነው።
እንዲያ ነው። አንቺ ራስሽ ግን ይሄን ሁሉ ጊዜ ተሸክመሽ አይከብድሽም?
ክብር እኮ ነው አንተ። ለንጉስ ዘውዱ ከብደዋል እንዴ?
ኧረ እኔ ለራስሽ ብዬ ነው። አለ አይደል የሆነ ቀን ከትምህርት ቤት ስትመጪ ጠብቀው ያሰቃዩ እንትን ከሚሉሽ እኔ ልተባበርሽ ብዬ ነው በወንድማዊነት እንጂ።
ኒሳሉ ሊጥ አተናሉ እንግዲህ ወንድ ነኝ አለ ይምጣና ይሞክረኝ። አለከስከስ ዳላነዱ ሮ።
እናንተ ቤቶች እዚህ ቤት እዚህ ቤት ዋ
ማነው?
እናንተ ቤቶች
ማን ነው? ማን ነው? ምንድን ነው የሚለው? ማን ነው?
አበይ እናንተ መኪናይቱን ታቆማችሁበት ቦታ ዛሬ ባታ ንግስ ስለሆነ ማልደን ሰዓታት እንድንቆም ንቁ ብለዋል።
ቸርች አልሄድም።
እሱም እንደባለፈው አስሮ ይዘው ሲሄድ
ኧረ በእናትህ ታስፈራራኛለህ እንዴ? እንዲያውም አልሄድም። እሺ።
እቺ እኮ የመጨረሻ ሲጋራ።
ስማሜስ ሹፋት ከቻለችልህ።
ላናግራት?
እስካሁን እዚህ ነህ እንዴ?
እሺ ምን ልበላት?
በቃ በሰንበት ስራ ትሰሪያለሽ እንዴ ምናምን በላት።
እኔ እኮ እፈራለሁ በጣም አዲስ በእናትህ አብረን እንሂድ።
ኧረ እባክህ ፈሪው እንዳይመቻቸው። ሂድና ሄፕ በልባት።
ልበልባት?
አዎ።
ስሚ አንቺ እንዴ አንቺ ይኸው ነይ ብዬሻለሁ። አንቺን እኮ ነው እንዴ ነይ ብዬሻለሁ።
ወግድልኝ አንተ።
ሰው ሲጠራሽ ትንጠባሪያለሽ።
ኧረ
ስምሽ ማን ነው?
እንጃ እኔ ምን ያለው ነው አየ።
እንደ አዲስ አበባ ልጅ ስልክሽን ቤት ቁጥርሽን መጠየቅሽ ምን ልትይ ነበር?
አንተዬ ተወኝ እስቲ።
እንደውም ስምሽን ካልነገርሽኝ አለቅሽም።
አንተዬ ልቀቀኝ፣ ልቀቀኝ፣ እጮሃለሁ። አያዋ
ጨከን።
ጠንከር በል እንጂ ልጄ።
አበይ፣ ኧረ አበይ፣ ኧረ አበይ፣ አበይዋ፣ ኧረ አበይ አቃተኝ፣ ኧረ አቃተኝ።
በቃ እንድትድን እኮ ነው። አይዞህ።
ኧረ
ቆይ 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 ቆይ።
አበይ፣ ኧረ አበይ፣ ኧረ አበይ፣ አበይዋ፣ ኧረ አበይ አቃተኝ፣ ኧረ አቃተኝ።
በቃ እንድትድን እኮ ነው።
አይዞት፣ በአንድ ሳምንት ውስጥ ነው ጨርሶ የሚሻለው።
ተባረክ፣ እግዚአብሔር ይስጥህ። ተባረክ።
አይ አበይ፣ ጠለፋ መስሎኝ መይተኩስ ነበር ብለው ነው።
አውቃለሁ ልጄ፣ አውቃለሁ፣ አውቃለሁ፣ አውቃለሁ።
አይዞሽ። ይቅርታ ዝናቡ፣ ይቅርታ ዝናቡ። አሁን አንተ ያረከው እኔ ብሆን አላረገው፣ እኔ ብሆን አላረገው።
ወንድሜም አይደለህ እንዴ?
አቤ ዋርካው ስር ይፈልጋችኋል።
አባሳሉ፣ ጥፋቱ የኔ ነው። እኔ ነኝ ጥፋተኛው።
እኔ ስለ ጥፋታችሁ ልቆጣችሁ አይደለም የጠራኋችሁ፣ የፈተናውን ውጤት ልነግራችሁ እንጂ። የኔ ፈተና እንደ ዘመናዊ ፈተና አይደለም። አየህ፣ ፈተና ውስጥ ከመግባትህ በፊት ሁለት አማራጭ ነበር። አንደኛ ሁሉንም እንደማትችል ተናግረህና አለመቻልህን አውቀህ መማር ሲሆን፣ ሁለተኛው ደግሞ ሁሉንም በትክክል አውቆ ያወቁትን ሰርቶ ማሳየት ነበር።
አንተ ግን ሁለተኛውን መንገድ ስለመረጥ በእውቀትህ ተማምነህ ተፈትነሃልና ፈተናህንና ውጤቱን እነግርሃለሁ። ወተት እንግዲህ በሀገራችን ወተት የሀብት የባለጠግነት ምሳሌ ነው። እናም ላሟን እንድታልብና ወተቷን እንድትጠጣ ሰጥተንህ ነበር። አንተ ግን አጠገብህ ያለውን ትኩሱን ወተት በመናቅ ሩቅ ያለውንና ያደረውን የሰው ድርሻ ተመኝተሃል። ተመኝተህም አልቀረ ወስደሃል። ግን ያንተ ስላልነበረ ተበላሽቶ አጋልጧል። እንግዲህ ፈተና አገር ውስጥ ያለውን የሞላ ሀብት ሳታስተውል የሰው ሀገር ሀብት የራስህን ድካም ውጤት ሳይሆን ሰው የደከመበትን ጥሪት የምትከጅል መሆኑን ያሳያል። ስለዚህ ነገ በትዳር ሕይወትህ ላይም ያንተ ያልሆነን ሀብትና ያንተ ያልሆነችን ሴት መከጀልህ አይቀሬ መሆኑን አሳይተህናልና ወድቀሃል። ቆዳ እንግዲህ ቆዳ የፍየል አልያም የበግ ሲሆን ለብራና ለአጎዛ ይሆናል። የአንበሳና የነብር ቆዳ ከሆነ ደግሞ የጀግንነትና የክብር መገለጫ ይሆናል። የበግን ሥጋ ከቆዳ መለየት ጥበብ፣ ብልሃትና ትዕግስትን እንደሚጠይቅ ሁሉ አንድ ወንድ በትዳር ሕይወት ውስጥ ለመዝለቅ እነዚህ ሦስቱ ነገሮች ያስፈልጉታል። አንተ ግን በድፍረትና በቸልተኝነት ክብር የሆነውን ቆዳ ስትበሳሳው ትዳርህንም እንደዚሁ በድፍረትና በቸልተኝነት ችግር ላይ በመጣል ክፍተትና ቀዳዳን እንደምትፈጥር አይተንብሃልና በዚህም ወድቀሃል። እርሻ በሕይወት ይመሰላል። ጥንዶቹ በሬዎችም እንደዚሁ በጥንዶቹ ተጋቢዎች ይመሰላሉ። ቀንበሩ ደግሞ ትዳርንና በትዳር ውስጥ የሚመጡ ፈተናዎችንና ችግሮቹን በመሸከም ይመሰላል። ሞፈሩ ደግሞ የበሬዎቹን ትክክለኛውን መስመር የሚያስይዘው ሲሆን እሱም በቅዱስ ቃሉ ይመሰላል። ገበሬው ደግሞ በፈጣሪ ይመሰላል። አንተ ለፍቅር ስትል ቀንበር ተሸክመህ እንደ በሬ ሆነሃል። ሕይወትህን ትክክለኛውን መስመር የሚያስይዘውን ቦታ ደግሞ ለጓደኛ ሰጥተሃል። ስለዚህ ሕይወትህ በሰው የሚመራ መሆኑን አይተንብሃል። ትዳር ውስጥ ከሁለቱ ጥንዶች ውጪ አምላክ ሲታገልበትና እንደ ሹርባ ከሶስት ከተሾረበ ጠንካራ ይሆናል። እናም ሰላም፣ ፍቅር፣ መስዋዕትነት አብረው ይኖራሉ። ከሁሉም ይልቅ ፍቅር ትልቃለች እንዳለው በሬ የሆነ ፍቅርህን አሳይተህናልና ፍቅር ከሁሉም ይልቃል ብለን ሦስተኛውን ፈተና አሳልፈናል። እንግዲህ ይኸው ውጤቱን ሰምተሃል። ለአባቷም የምልከው ይህንኑ ነው። ነገ መንገድ ግቡ። እግዚአብሔር በቸር ያግባችሁ።
ባሳሉ ዛሬ በተፈጠረው ነገር ተቀይመዋል እንዴ?
ለምን የዘራሁት ዘር ዛሬ እንዳፈራ ጋሻዬ እንደ መድኃኔ ዓለም ሕይወቱን ሰጥቶ ቢያሳየኝ አኮራኝ እንጂ አላስቆጣኝ። በእርግጥ ያስደነግጣል።
እኔ ግን ሁሉም ነገር እየበቃኝ ነው።
ካሌብ፣ እኛ ጋርም እኮ ቢሆን የማንክደው ስህተት አለ።
ስማ ግን የሚገርም ነው ታውቃለህ። እንዴት አድርገው ይህን ሁሉ ነገር አሰቡት? በእናትህ
ግን የሆነ ነገር አድርገን ለምን አንገዛቸው? ማለት በእኔ ሀሳብ የምትስማሙ ከሆነ ማለት ነው።
ሌላ ነገር ሳናጠፋ ሹልክ ብለን ወደ ሀገራችን።
ጠጄ ጠጄ፣ ነገ ለአባ ሳሉ እንደማኔ ነገራቸው። እሺ።
መሻገሪያ ሆነ መሻገሪያው ጠፋኝ።
አይኔ ነይ፣ ይኸው ለአባትሽ የላኩትን ቡስጣ አደራ ልክ እንደ ገባሽ ስጪልኝ አደራሽ ልጅ። ና አንተ ጸሐፊ ና እስኪ። አየህ እኛ አሁን የምናነበው አባቶቻችን የጻፉልንን አይደል? እንግዲህ አንተም ነገ ልጆችህ የሚያነቡትን ጻፍ። እምልህ ገብቶሃል አይደል?
እንጃ።
አይ ግድ የለም አይዞህ፣ ሁሉም ይገለጥልሃል። አትስጋ፣ አይዞህ ና።
ጳውሎስ።
አቤት አባ።
ና እስኪ ና ወዲህ። ቆይ ና ና። ይኸው አየህ ልጆቻችን እንዲማሩ ጨለማችንን እንዲያበሩልን ወደ ከተማ ላክናቸው። ግና ሁሉም እዚያው ብርሃን አለበት ከተማው ቀሩ እንጂ አንዳቸውም ጨለማችንን ለማብራት አልተመለሱም። ልብ በል በል እንግዲህ ደህና ግባ፣ ደህና።
አይደብራችሁም እንዴ? በእናትህ እዛ ጋር ያሉት ልጆች ከቅድም ጀምሮ ነው ፍጥጥ ብለው የሚያዩኝ። ሰው ፊት ጥልበት እንኳን አይገባውም። በእግዚአብሔር አዲስ ዛሬ እንዴት ነው አለባበሴን አልወደድከውም? ቅርጼን ወጣ ወጣ አድረጉ። ኧረ እስካሁን ለምን ዝም አልከኝ? ዛሬ አንተ ልጅ የሆነ ነገር ሆነሃል። ባለፈው ምን እንደሆነ ነገር አንድ የጓደኛዬ boyfriend አግኝቼ ዛሬ አብረን ካልወጣን ሞቼ ይገኛለሁ ብሎ አልወጣንም መሰለህ። ወይኔ አድዬ መኪናዋን እኮ ስላላየሃት ነው። ምን የመሰለች ቤም አለችው መሰለህ። በዛ ላይ ትዝ ይልሃል አትይ ባለፈው አብረን የመሸንበት ቤት እዛ ገባንና ጠርሙስ Black Label አላስወረደም መሰለህ። ደግሞ ሁሉም እንዲሰሙት ይህ ለአንቺ ክብር ነው የተደረገ አይለኝም መሰለህ። አዲ የጓደኛዬ እኮ boyfriend ነው፣ ግን እሱ ልጅ ሳይወደኝ አይቀርም። ብዙ ጊዜ እሷ ሳትኖር ይደውልልኛል። እሷ እንኳን ስትኖር አይኖቹ እኔ ላይ ናቸው።
ካሌብ፣ ወንድምን ለምን ቀረ? ምን ነው ዛሬ ቀዝቀዝ አለብኝ ትል ይሆናል። አየህ፣ ባለፈው ያሳየኸው ጠባይና የጠየቅኩ ጥያቄዎች ሁሉ ዘመናዊ ነን የሚሉ አባቶች ለልጆቻቸው የሚመርጡበት አይነት መስፈርት እንጂ የኔ ባህሪ ሆኖ አይደለም። እንደዛ ሆኜ ስጮህና ስቆጣ እሺ በማለት ትዕግስትን እንዳስተውል አድርጎኛል። ገንዘብ ሰርታችሁ የምታፈሩት እንጂ የትዳር መስፈርት አይደለም። እንግዲህ ቶሎ ሽማግሌዎቹን ላክ።
ምን ሆነ ነው?
አረ
ተጋብታችሁ ከምታስለቅቁኝ በፊት ቀድሜ ልልቀቅ ብዬ ነዋ።
የተቀየምኩት ነገር አለ?
አረ አባ ሳሉ ያሉትን ደግሞ ረሳችሁት እንዴ? በመሃላችሁ ማስፈልጋችሁ እኔ ሳልሆን እሱ ነው ያሉትን
አባ ሳህሉ እውቀት ማለት በተግባር የሚገለጽ እንጂ የሚወራ አይደለም ይላሉ። ከጥቂት ቀናት በፊት እኔና ጓደኞቼ በአንድ መኪና ነገር ግን በተለያየ ዓላማ ወደ ገጠር በሄድንበት ወቅት ያወቅኳቸው ሰው ነበሩ። ገጠር በነበርኩበት ወቅት በጣም የከፋ ድህነት፣ በሽታና የተለያዩ ነገሮችን አይቻለሁ። የገረመኝ ነገር ግን እኛ የተሻለ ሕይወት አለን ብለን ከምንገምተው የከተማ ሰዎች የበለጠ ሰላም፣ ፍቅር፣ ደስታና እርካታ ነበራቸው። ዛሬ እርካታን ፍለጋ ብዙ ሰዎች በአስጸያፊ ሁኔታ ግብረ ሰዶማ ይሆናሉ። በመጠጥ፣ በጫት፣ በአደንዛዥ ዕፅና በሌሎች ነገሮች በመታገዝ artificial ደስታን ይፈልጋሉ፣ እኔንም ጨምሮ። አሁን ላይ ሆኜ ስለ አዲስ ሳስብ የፈለገውን ሳይሆን ከፈለገው በላይ ያገኘ ይመስለኛል። ድንግል ፈልጎ ፍቅርን፣ ሴትን ፈልጎ ራሱን፣ ገንዘብ ፈልጎ ሰላምና ደስታን ያገኘ ይመስለኛል። አባ ሳህሉ አዲስን ጳውሎስ ማለታቸው ጳውሎስ ባለማወቅ ጌታውን ያሳድድ እንደነበርና ስህተት መሆኑን ባወቀ ጊዜ ግን ሕይወቱን ሙሉ እንዳገለገለ ሁሉ አዲስም ይንቃቸውና ይጸየፋቸው የነበሩትን የገጠር ሰዎች ማንነታቸውን በተረዳና ባወቀ ጊዜ እንደሚያከብራቸው አንድ ቀንም ሕይወቱን ሰጥቶ እንደሚያገለግላቸው አምነው ያወጡለት ስም ይመስለኛል። አባ ሳህሉ ቀጭን፣ ከእርጅና የተነሳ ጭንቅላታቸው በነጫጭ ጸጉሮች የተሸፈነ፣ አይኖቻቸው የሰውን ውስጥ ሰርስረው መመልከት የሚችሉ የሚመስሉ፣ ብዙም አይናገሩ፣ ከተናገሩ ግን ማሳመን የሚችሉ፣ ዘመናዊ ትምህርት ያልተማሩ፣ ከስማቸው በፊት ኢንጂነርና ፕሮፌሰር የሚለውን ማዕረግ አንጠልጥለው እርስ በርሳቸው እንኳን ከማይከባበሩ ሰዎች ግን ጥፋታችንን በጥበብ የነገሩን አባ ሳህሉ እጅግ በጣም የተሻሉ ሰው ናቸው። እስቲ አንድ ጥያቄ ልጠይቅ። እውቀት ማለት ምን ማለት ነው? የዘረፈ በሚከበርበት፣ የሰረቀ በሚደነቅበት፣ ለራስ ብቻ በሚኖርበት ዘመን እንደ ዝናቡ ሕይወታቸውን ለሌላ አሳልፈው የሚሰጡ ሰዎች በመፈጠራቸው በእኔና አሁን ባለው ትውልድ ተስፋ እንዳልቆርጥ ያደርገኛል። የድሮ ሰው እንግዳውን አብልቶ አጠጥቶ እግሩን አጥቦና አልጋውን ለቆ ያሳድር ነበር። አሁን ሀገሩ ሁሉ ፎቅ ሆኗል፣ ግን ብዙ ሰው ጎዳና ላይ ወድቋል። ሀገሩ ሁሉ መኪና ሆኗል፣ ግን ብዙ ሰው በባዶ እግሩ ይሄዳል። ቤት እያለን ማደሪያ የቸገረን፣ መኪና እያለን ጫማ የቸገረን፣ ኢትዮጵያ እያለች ሀገር የቸገረን ለምን እንደሆነ አላውቅም። እንግዲህ የገባኝን ያህል ጽፌያለሁ። ከአሁን በኋላ የኔ ስም ሜስ ሳይሆን መስፍን ነው። በመጨረሻም ብርሃን ጨለማን እንደሚያሸንፍ ሁሉ በባዕድ ወረርሽኝ ያጨለምነውን ማንነታችንን እጅ ለእጅ ተያይዘን በፍቅር ለማብራት እንነሳ። ፍቅር የብርሃን ሁሉ ምንጭ